ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰው ዘር በሙሉ ባላችሁበት በዓለም ዳርቻ ሁሉ የክርስቶስ ሰላም ይብዛላችሁ። እኔ በጣም ሰላም ነኝ። ውድ ቤተሰቦቼ፣ ቻናል ተከታታዮች እንደምን ሰነበታችሁ? እኔ ጋር እግዚአብሔር ይመስገን ሁሉ መልካም ነው። እናንተም ሰላማችሁ ብዙ ትርፍ ይበልልኝ። እንግዲህ እንደተለመደው ዛሬ ደግሞ እስኪ ለነፍሳችን ምግብ የሚሆን ነገር የአባቶችን አመክሮ ትምህርት እንዲሁም ደግሞ በሕይወታችን ውስጥ እስኪ የሚያስገነዝበን ነገር በተለይ ትዳርን በተመለከተ በመንፈሳዊ ሕይወታችን ትዳር ምንድን ነው የሚለውን ነገር በዛው እናይበታለን ብዬ አስቤ ነው። ይጠቅማችኋል። ቪዲዮውን እስከ መጨረሻው ተከታትላችሁ ሀሳቡ ከተመቻችሁ like፣ share፣ comment በማድረግ አበረታቱኝ። በቅድሚያ ለቤት አዲስ የሆናችሁ subscribe በማድረግ ቤቱን አበረታቱ እላችኋለሁ። ውድ ቤተሰቦቼ ስለምታዳምጡኝ ከጎኔም ስላላችሁ ባለው ሁኔታ አመሰግናለሁ።
ባልና ሚስት ስትጋቡ የተጋባችሁባት ዕለት ላይ ቤተክርስቲያን እንዲህ ብላ ቃለ መሐላ ስታስገባ አስባችሁታል? አጣች፣ መከነች፣ ሰነፈች፣ ደኸየች፣ ጠቆረች፣ መከነች። ሚስታችሁን ስታገቡ ባሎች ይሄንን ሁሉ አስባችሁ ነው? ሚስቶችስ ባሎቻችሁን ስታገቡ ይሄ ሁሉ ይመጣል ብላችሁ ነው? ማንም ላያስበው እኮ ይችላል። ቤተ ክርስቲያን ግን አርቃ አስባ ነው። ለምን? ትዳር ማለት እንዲሁ ዝም ብሎ ቀላል ነገር ስላልሆነ መስቀል ነው። አጣች፣ መከነች፣ ሰነፈች፣ ደኸየች፣ ጠቆረች የሚሉት ነገሮች በሙሉ ለውጥ ብቻ አይደለም፣ መስቀሎች ናቸው። የምትሸከማቸው የምትሸከሚያቸው መስቀሎች ናቸው። ብትጠቁር፣ ብትከሳ፣ ብትመክን፣ ምንም ብትሆን አልተዋትም ይላል። መስቀሌ ናት እያለ ነው። እየሰማችሁ ነው። ህይወትን የምትሰጠኝ መስቀሌ እሷ ናት፣ አልተዋትም ይላል። እሷም አልተወውም መስቀሌ እሱ ነው ትላለች። ልክ ይሄንን ቃለ መሐላ ሲፈጽሙ ጋብቻቸው ማህተም እንዲሆናቸው በምስጢረ ሜሮን ታከብራቸዋለች፣ ካባ ትደርብላቸዋለች። ንጉስና ንግስት ናቸዋ። ተሿሹመዋላ። ከዚህ በኋላ የኔ የሚለው ነገር የለም፣ እሷም የእሷ የምትለው ነገር የለም። በሱ ሰውነት ላይ ሙሉ ስልጣን አላት፣ በእሷ ሰውነት ላይ ሙሉ ስልጣን አለው። እንዲህ ካስባባላቻቸውስ በኋላ ከፍ አድርጋ የቃል ኪዳን ምክ ብለን እንምጣ ይላታል። እሷም ደስ ይላታል። እውነትን ነው፣ ወጪ ቁጠባ ነው። ሹልክ ብለን ሄደን እንዲህ አድርገን እንምጣ ይላል። በፍጹም አይቻልም። ምስክሮች ያሻዋል። ሰርግ ምስክሮች ግዴታ ያሻቸዋል። ለውሃው ወደ ወይን መለወጥ ምስክሮች የሆኑ ነበሩ። አዎ ውሃውን ወይን ከሆነ በኋላ የቀመሱት ነበሩ። አሳላፊው የሰጣቸውን ወይን ከቀመሱ በኋላ እንዲያውም ለምንድን ነው መናኛውን መጀመሪያ የጠጣ ነው ይሄኛው ወይን ይበልጣል ብለው ነበር። ሰርግንም ለማየት ምስክር መሆን የሚያስፈልጋቸው ሰዎች አሉ። ምልክት እንዲሆናቸው ቀለበታቸውን ለሁሉም እንዲያሳዩት አድርጋለች። ምን ችግር አለው ዝም ብሎ ቢያደርግላት? ምንም እኮ ችግር የለውም ይላል ሰው። አይደለም። አንዳንድ ብልጥ የሆኑ እጮኛሞችና ለመጋባት ያሰቡ ሰዎች አሉ። ትዳራቸውን ሰው እንዳያውቅባቸው ዝም ብሎ በቃ እኔና አንቺ ጭር ያለ የሆነ ገዳም እንሂድና ተጋብተን ማንም ሳይሰማ ሹልክ።
ውድ ቤተሰቦቼ እንግዲህ ከመምህራችን የተሰጠን ትምህርት በእውነት እግዚአብሔር የተመሰገነ ይሁን። ስለ ትዳር በጣም ብዙ ነገር ብለውናል። ብዙ እንዳተረፋችሁበት አምናለሁኝ። እንግዲህ ቀጣዩን ቪዲዮ በማየት ደግሞ የበለጠ ትዳር እስከምን ጥግ ድረስ እንደሆነ፣ ትዳር ስንመሰርት ለምንገባው ቃል ምን ያህል ከባድ እንደሆነ ብዙ የሚያስተምረንና ወደኋላ የሚያስታውሰንና ደግሞ ትዳርም ላልያዛችሁ ምን ያህል እንደሆነ ግንዛቤ እንደፈጠረላችሁ አምናለሁ ማለት ነው። ቀጣዩን ቪዲዮ አብረን እንከታተለው።
ባገባ በሦስተኛው ወር ፈተና የገጠመው ሙሽራው ዲያቆን። እርሶም ይህን ታሪክ ከሰሙ በኋላ የእርሶን አስተያየት ስለሚጠቅመን በ comment ላይ ሐሳቦትን ያስቀምጡልን። ሄራንን ያወቅኳት ድሮ ልጅ እያለን ሰንበት ትምህርት ቤት ነበር። ስናድግም ከሰንበት ትምህርት ቤታችን ብዙም ስላራቅን ቅርርባችን እጅግ ቀጠለ። በጣም ስለተቀራረብን ወደ ፍቅር መቀየር አልከበደንም። የሁሉ ሰው ዓይን ውስጥ ገባን። አብረን ማስቀደስ፣ አብረን መቁረብ፣ አብረን ገዳም መሄድ ተያያዝነው። ቀድሼ ሳቆርባት የሚሰማኝ ስሜት ልዩ ነው። የእግዚአብሔር ስጦታዬ ናት። በ26 ዓመታችን ለመጋባት ወሰንን። ከብዙ ውጣ ውረድ በኋላ ተሳካ።
የሽምግልናው የሰርጉ ወከባ አሁንም አይኔ ላይ ነው። ለዚህ የ YouTube channel አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮንም like እና share ማድረግ እንዳይረሳ። ሰርግ ግን ደስ ሲል በእግዚአብሔር ፊት ቃል ኪዳን መግባት፣ ዘመድ አዝማድ ፊት የእግዚአብሔር ሽልማት የሆነችውን እሷን ለሕዝብ ማሳየት የሚደገም ቢሆን ሁሌ ነበር የማደርገው። የተጋባነው የካቲት 11 ነበር። እመቤታችን ባንቺ ምልጃ ባንቺ ምልጃ፣ ድንግል ማርያም ባንቺ ምልጃ እየተዘመረ እውነትም በእሷ አማላጅነት መድኃኔ ዓለም ታምር መስራቱን የእኛ ሕይወት ማሳያ ነው። ወይ አይደለሽ ግሸን ወይ አክሱም ጽዮን፣ እንዴት አድርጎ መረጠሽ ካህን ተባለ። ውብ ቀን ነበር። ፕሮግራሙ አልቆ ወደ ቤት ስንሄድ የመኪናው የኋላ መቀመጫ ላይ ልክ ንጉሥና ንግሥት መስለን ዞሬ ወደ እሷ አየው። እምባዬ መጣ። የልጅነት ፍቅሬ፣ የዘላለም ሕይወቴ የኔ የኔ ብቻ መሆኗን ሳስብ እግዚአብሔርን አመሰገንኩት። በልቤ ሌላ ቃል ኪዳን አሰርኩላት። ሁሌም እንዲህ ውብ ሆና እንድታምር ፍቅሬን ለደቂቃ እንደማልቀንስባት ሌላ ቃል ኪዳን በእግዚአብሔር ፊት እገባው። ወር አለፈ። ቤት ውስጥ ድሪያ ለብሳ ፀጉሯን ወደ ኋላ ሲዛ ሳያት ይበልጥ ታሳዝነኛለች። ትክ ብዬ ሳያት ሁልጊዜ ምነው ቆንጆ አይታ አታውቅም ብላ ትስቃለች። በእርግጥ አዎ አይቼ አላውቅም፣ አንቺን ብቻ ነው። ከልጅነት እስካሁን ያየሁት አንቺን ብቻ ነው። ሀብዬ ጉርምስናን ስጀምር ልቤ ከጀለው አንቺን ነው። መኖር የጀመርኩት ሕይወት የገባችኝ ባንቺ ነው። የኔ አበባ ልላት እፈልግና አብሮኝ የኖረው አይናፋርነቴ ይይዘኛል። እንኳን የኔ ሆንሽልኝ። በተጋባን በሦስተኛው ወር የሆነ ቀን ሌሊት ላይ የሆነ የወደቀ ነገር ተሰማኝ። ብርድ ልብሱን ከላይ አራግፌ ድምፁ ወደ ተሰማበት ከነፍኩ። ሄራን ነበረች። እናት ምን ሆንሽብኝ? እኔ እንጃ እኔ እንጃ። ልነሳ ስል እግሬ ከዳኝ። አንስቼ አልጋ ላይ ያስቀመጥኳት። ረጥባለች። ሽንቷ አምልጧት እንደሆነ አይኗ እምባ አቅርሮ ነገረችኝ። የኔ ሚስኪን ተሳቃ እኮ ነው። ቆይ ባል ይታፈራል? ተነስተን ሶፋ ላይ ተኛን። በንጋታው ስራ ለመሄድ ስነሳ ቀድማኝ ነክታ ነበር። አባቴ እግሬን ቢያለኝ አለችኝ። አትቀልጂ ተነሽ፣ ማርያምን እግሬ አልታዘዝ አለኝ። እያለቀሰች ነበር። አንስቼ ለማቆም ሞከርኩ። ልትወድቅ ስትል አቀፍኳት። ደንግጠን ወደ ሆስፒታል ሮጥን። ቆይ ከፈረንሳይ 6 ኪሎ እንዲህ ይርቃል? ረጃጅም ምርመራ አደረጉላት። ከወገቧ በታች paralyze ሆናለች። ሽንቷንም ምንም መቆጣጠር እንደማትችል መልአከ ሞት የመሰለ ሐኪም አረዳኝ። እየቆየ ወደ ላይ ከፍ ሊል እንደሚችልና ሙሉ ለሙሉ ልትንቀሳቀስ ልትችል እንደማትችል አቀርቅሮ ነገረኝ። ለልቤ ትልቅ ሰይፍ የገባበት የመሰለ አመመኝ። ስቅቅ ብዬ አለቀስኩ። ጌታ ሆይ በእኔ ኃጢአት ለምን እሷን ለምን ምስኪኗን በእናትህ እኔን ቅጣኝ እሷን ማርልኝ ብዬ ተደፍቼ ያነባው። ከቀን ወደ ቀን ሁኔታው እየከፋ መጣ። የአዋቂ ዳይፐር ትልቁ ወጪያችን ሆነ። ሙሉ ሰውነቷም አልሰራለ። ብዙ ጊዜ ከስራ ስቀር መስሪያ ቤቴ አባረረኝ። እናቷ የአስም በሽተኛ ናቸው። እኛ ጋር በመጡ ቁጥር ይታመማሉ። አባቷ ደግሞ sinus አለባቸው። ሁለቱም መምጣት አይችሉም። ቤተ ዘመድ እራቀን። ዳይፐር ስቀይርላት ትሳቀቃለች፣ ታለቅሳለች። ላጽናናት ስል ስቅስቅ ብላ ስለምታለቅስ ማደርገው ይጠፋኛል። የሆነ ቀን እናቷ ቤት መጡ እያለቀሱ እንዲህ አሉ። ልጄ ለምን አፈታትም? እኛ በቃ እንደምናደርገው እናደርጋለን ወይ ሰው እንቀጥራለን እያሉ ንግግራቸው አቋርጬ እማማ በቃውት፣ ሚስቴ ናት እኮ እግዚአብሔር ፊት ቃል ኪዳን የገባውባት ታመመች ብዬ ጥያት ብሄድ እግዚአብሔርስ ምን ይለኛል? እወዳታለሁ፣ አልሰለቸችኝም፣ አትሰለቸኝም።
መስቀሌ ናት እኮ እማማ። አሁንም በጣም ነው የማፈቅራት፣ አልከበደችኝም ብዬ ከየት እንደመጣ የማላውቀው እምባዬ ዝርግፍ አለ። ስናወራ ሰምታ ነበርና ሄራኔ ራሷን በትራስ ሸፍና ስቅስቅ ብላ አለቀሰች። አቅፌያት አለቀስኩ። የቤተሰቦቿ ፍታት ጉትጎታ ሲበዛ አወሯት። ፍቅሬ ወዬ ለምን ጸበል አንሄድም? የዚህ ስቃይ አልበቃ ብሎ ሌላ ስቃይ። እንደዛ አትበይ፣ ተሰቃየው አላልኩም። ቢሆንም እኔ ተሳቀቅኩኝ። ለምን ጸበል አንሄድም? የዚህ ስቃይ አልበቃ ብሎ ሌላ ስቃይ። እንደዛ አትበይ፣ ተሰቃየው አልኩ። ቢሆንም እኔ ተሳቀቅኩኝ። እንዳታለቅሺ፣ ይህቺ ውብ ዓይንሽን እንዳታለቅሺባት። ደግሞ ዛሬ እንዴት ነው የምታምሪው? የእኔ ሚስት ባትሆኚ ኖሮ። የእኔ ጌታ ታሳዝነኛለህ፣ እሸታለሁ እኮ። እሱን ተይውና ይዤሽ ልሂድ እናት። እሺ ሸክም እንዳልሆንብ ብዬ ነው እኮ። ሁለተኛ እንዲህ እንዳትዪ፣ ለእኔ መቼም ሸክም ሆነሽብኝ አታውቂም። የእኔ ፍቅር ዕጣ አወጣን ጻድቃኔ ማርያም። አየሽ ፍቅር፣ እናቴ ማርያም ታምሯን ልታሳየን ነው እኮ። ገንዘብ ስላልነበረን መኪናዬን ሸጬ ለማንም ሳንናገር ተነስተን ጻድቃኔ ማርያም ሄደን፣ እግዚአብሔር ምስክሬ ነው። አንድ ቀን ሰልችቶኝ አያውቅም። የእሷን ዳይፐር መቀየሩ፣ እሷን ማጠብ፣ እሷ ግን ተሳቃለቀችብኝ። አንዳንዴ ፍታኝና ሂድ ትለኛለች። ተደብቄ ከማልቀስ ውጪ ምንም ምርጫ አልነበረኝም። አንዳንዴ አጥቢያት እንደጨረስኩ ውጣልኝ ብላ እቆጣኛለች። መሄጃ ስለሌለኝ ወጥቼ በር ላይ ሁሉ አድራለሁ። ትንሽ ተኝታ ታድራለች። ስትተኛ ደግሞ ስታሳዝን። በድቁናዬ የሚያውቀኝ አንድ መልካም ሰው አገኘው። እዛ እንዳገለግል አናገረኝ። ለእኔ መደበቂያ ሆነኝ። መንበሩ ስር ድፍት እያልኩ አለቅሳለሁ። ማርልኝ ጌታዬ እያልኩ። እንዲህ እንዲህ እያለ የጽጌ ጾም ገባ። እንደለመድኩት እሷን አጥቤ እራት አብልቼ ስትተኛ መሐሌት ልቆም ወደ ቤተ መቅደስ በባትሪ እየተመራው ሄድኩ። አቤት ሲያምር መሐሌቱ! ልክ አክሊለ ጽጌ ማርያም ብለን ወረብ ስንጀምር ጩኸት ሰማው። ሄራን ሄራን የሚል። ልቤ ልተፋው ደረሰ። በጣም ይመታል። መዞር ፈራው። የሞት ሞቴን ስዞር ሚስቴ ካጠገቤ ቆማለች። እምባ አንቋት ዳንኩኮ፣ ይቅርታ ባልኩኮ፣ እምባ ፊቷን ሞልቶ ተረፍኩ አለችኝ። ቤተ መቅደሱን በእልልታ ተሞላ። ከቤተ መቅደስ ይዣት ወጥቼ አቅፌያት አለቀስኩ። ለቅቄያት እመቤቴ ምስለ አድኖ ፊት ተንበረከኩ። እምባ ዝም ብሎ ይፈሳል። አንዳንዴ ግን እምባ በአፍ ያልተነገረ ጸሎት ነው፣ ምስጋናም ጭምር። ከሳምንት በኋላ እንዴት መቆም እንደቻለች ጠየኳት። በሕልሟ እመቤታችን ተነሺ ይበቃሻል እንዳለቻት ነገረችኝ። ምን ይሳናታል የኔ እናት? እኔ ሚስቴ ደህና ሆነችልኝ፣ ዳነችልኝ። የእመቤቴን ክብር በዚህ ተገለጠልኝ። አምላክን አመሰገንኩ፣ ቸር አድርጎልኛልና ጌታን አመስግኑልኝ።
ለራሳችን። እሺ ውድ ቤተሰቦቼ፣ እንግዲህ ያው ሁሉንም እንደሰማነው ነው ስለ መልካም ትዳር ወይም ደግሞ ስለ እውነተኛ ትዳር እንግዲህ የሰማናቸው ወይም የተማርንባቸው ብዙ ነገሮች በውስጡ ያስተላለፉት መልእክት አለ ብዬ አምናለሁ እና እናንተም እንደተማራችሁበት እርግጠኛ ነኝ። እንግዲህ ትዳር ማለት ምን ያህል ከባድና ትዳር መጀመሪያ ለእግዚአብሔር የምንገባው ቃል ኪዳንም እንደሆነ አስተምሮናል ማለት ነው። እና ያ ቃል ኪዳን ደግሞ በተለያዩ ፈተናዎች በተለያዩ ሊቀረፉ በሚችሉ እግዚአብሔር ደግሞ እኛን ሊለካን ባመጣው ፈተናዎች ልንተዋቸው ልናፈርሳቸው የማይገቡ እንደሆኑና እስከ መጨረሻው ድረስ ልንታገለው የሚገባ መስዋዕት ልንከፍልለት የሚገባ ነገር መሆኑን በሚገባ አስተምረውናል። ከወንድማችንም ታሪክ ተምረናል ማለት ነው። በእውነት ሁላችንም ትዳር ያለን በትዳራችን ጸንተን ለገባነው ቃል ኪዳን ታማኝ ሆነን፣ ትዳር ለሌለን ደግሞ በዚህ መልኩ ትዳራችንን እንድንመራ መጀመሪያውኑ ዝግጁ እንድንሆንና እንድንጠነክር ይርዳን እላለሁ። በጣም ትልቅ ትምህርት ነው። ደስ ስላለኝም በጣምም ደግሞ ያስተምራል ብዬ ስላሰብኩ ነው። እናንተም ተምራችሁ ፍሬ እንደምታፈሩበት ባለሙሉ ተስፋ ነኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ውድ ቤተሰቦቼ like፣ share፣ comment በማድረግ አበረታቱኝ። አዲሶች subscribe ማድረግን አትርሱ።